የእግዚአብሔር ቤተሰቦች እንደምን ከረማችሁ? ክብር ለእግዚአብሔር ይሁን። ለዚህ ቀን ያበቃን የሰራዊት ጌታ እግዚአብሔር ለዘላለም የተባረከ ይሁን። ዛሬ ደግሞ እግዚአብሔር በይ ያለኝን ልል፣ የተናገረኝን ልናገር በፊታችሁ ቆሜያለሁ። ይህንን የረዳኝ እግዚአብሔር ይባረክ። እንጸልይና እንጀምራለን። እጅግ የተወደድክና የተፈራ አልፋና ኦሜጋ የሆንክ፣ ያለህና የነበርክ፣ ለዘላለም የምትኖር ያህዌ ስምህ ለዘላለም የተባረከ ይሁን። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ሕያው እግዚአብሔር ሆይ፣ ሕያው በሆነ ክብርህ እስከዚህ ያደረስከን፣ ዛሬ ደግሞ እኔና ቅዱሳንህ ሕዝብህ ይህንን መልእክት የሚሰማ ሁሉ በፊትህ ነንና እግዚአብሔር አምላካችን ሆይ፣ መልካም እርሻ እንዳገኘ መሬት ይህ ቃል እንዲዘራ፣ እግዚአብሔር ሆይ እጥፍ ፍሬን እንዲያወጣ፣ እኔንም ባሪያ እንድታስበኝ ራሴን ለቅዱሱ መናገር ለሚችለው መንፈስህ ስህተት ለሌለበት ሰማይና ምድርን የፈጠረውን ቃልህ ዛሬ ደግሞ በሕዝብ መካከል እንነጋገራለንና ፈቃድህና ሀሳብ በእኛ ላይ እንዲሆን ጌታ ሆይ ላንተ ሁሉን አሳልፌ እሰጣለሁኝ። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ቅዱሳን፣ እንግዲህ የምንነጋገርበት የመልእክቴ ርዕስ እንጸልይ ነው። እንጸልይ እንጸልይ በሚል ርዕስ ነው የምናገረውና ከጸሎት ጋር ያለን የህይወት ልምምድ ልክ ያለ ምግብ መኖር እንደማንችል፣ በተለይ በክርስቶስ ኢየሱስ አምነን የዳን ሰዎች መጸለይ ስናቆም መሞት እንጀምራለን። ሳንጸልይ ልንሰብክ እንችላለን። ሳንጸልይ ልንዘምር እንችላለን። ሳንጸልይ መኖር ግን የህይወት ድንዛዜ ነው፣ የህይወት አዚም ነው። እንደገና ደግሞ የማይጸልይ ክርስቲያን ክርስትና ያታክተዋል፣ ክርስትና ያደክመዋል፣ ክርስትና ያሰለቸዋል። ስለዚህ በመንፈሴ ጸልዬ ከጌታ የተቀበልኩት ነገር ምንድን ነው? እንጸልይ። አሁን በሌሎች ጸሎት የምንሻገርበት ዘመን ላይ አይደለንም ያለ ነው። አሁን በሌሎች ጸሎት የምንቆምበት ዘመን ላይ አይደለንም ያለ ነው። ራሳችን መጸለይ እንዳለብን የእግዚአብሔር መንፈስ በጣም ደግሞ ደጋግሞ ተናግሮኛል። ስለዚህ መልእክት ሳስብ እና እንጸልይ። ምክንያቱ ምንድን ነው? ይህ ትውልድ ከብዙ ቴክኖሎጂ ጋር የተገናኘ ነው። ስብከታችን ልቡን ማግኘት አለበት። መልእክቶቻችን የአድራሻ ለውጥ ማድረግ አለባቸው። የምናስተምረው ትምህርት የሚለማመዱትን ስውር ልምምድ የሚያስጥል መሆን አለበት። የምንልከው በአየሩ ላይ የምንልከው መልእክቶቻችን በሙሉ የሰውን ዘር መንካት አለበት። ምክንያቱም እግዚአብሔር አምላክ በዘፍጥረት ላይ ሲናገር አንበሳ በመፍጠሬ አላለም፣ ዝሆን በመፍጠሬ አላለም፣ ሰውን በመፍጠሬ ተጸጸትኩ ነው ያለው። ምክንያቱም የሰው ልብ እጅግ በጣም ከባድ ነው። ይህንን የሰው ልብ ለማግኘት ነው የምንሰብከው። መልእክቶቻችን የሰውን አእምሮ የሚያደልቡ ሳይሆኑ የሰውን ልብ የሚቀይሩ መሆን አለባቸው። የሰውን ስሜት የሚኮረኩር መልእክት ሳይሆን የአድራሻ ለውጥ፣ የአካሄድ ለውጥ፣ የአመለካከት ለውጥ፣ ፍርሃ እግዚአብሔርን፣ ቅድስናን የሚያመጡ መሆን አለባቸው። ስለዚህ እኛ በቃል የምናገለግል አገልጋዮች ወይንም እግዚአብሔር ጠርቶናል የምንል አገልጋዮች ምን እናድርግ? ክሳት ይታይብናል። የገረጣ ነገር ይታይብናል። የጎሰቆለ ነገር ይታይብናል። ጉድለት ይታይብናል። ቆንጆ ቆንጆ ቃላቶች፣ ቆንጆ ቆንጆ ስብከቶች አሉን። መልእክቶቻችን ኃይል የለውም። ትውልዱን ማግኘት አልቻለም። ጠማማውን ሊያቃና አልቻለም። በጨለማ የተያዘውን ሊያበራለት አልቻለም። ምክንያቱም ከዘመናት በፊት የነበረ የእግዚአብሔር ቃል በዘመናት መካከል እያሸነፈ ያለ እንጂ የሚሸነፍ አይደለም። ግን የሚጠቀምበት ቃሉ የሚመጣበት ትውልድ፣ ቃሉ የሚመጣበት አገልጋይ እጥረት ይታይብናል። ስለዚህ ምን እናድርግ? እንጸልይ። ክብር ለእግዚአብሔር ይሁን። እንጸልይ፣ ከአምላካችን ጋር ህብረት እናድርግ። ትንቢተ ዳንኤል 6:10 ላይ እንደዚህ የሚል ቃል አለ። ክብር ለእግዚአብሔር ይሁን። ዳንኤልም ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር።
ቀድሞም ያደርግ እንደነበረው በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ ይላል። የሚገርም ነገር ነው። ዳንኤል በሸለቆ ይጸልይ ነበር። ዳንኤል በምርኮኝነት ይጸልይ ነበር። ዳንኤል በምድረ በዳ ይጸልይ ነበር። አሁን ደግሞ ዳንኤል ጠቅላይ ሚኒስተር ሆኖ ይጸልይ ነበር። የዳንኤልን የጸሎት ሕይወት የደረሰበት ቦታ አላዘናጋውም፣ አላዘናጋውም። የደረሰበት ቦታ ጸሎቱን አላስረሳውም። የደረሰበት ከፍታ ከሚጸልየው መሰዊያ አላስነሳውም። ዳዊት ያን ጊዜ ይጸልይ እንደነበረ አሁንም ጠቅላይ ሚኒስተር ሆኖ ብዙ ስራ በዝቶበት፣ ብዙ ስብሰባ እያለበት፣ ብዙ እውቅና አግኝቶ ከታላላቅ ሰዎች ጋር እየዋለ፣ ከታላላቅ ሰዎች ጋር ታላቅ ቦታ እየዋለ ግን አምላኩን አልረሳም። ስለዚህ ምን ያደርጋል? ይጸልይ ነበረ። ክብር ለእግዚአብሔር ይሁን። ስንት ጊዜ? በቀን 3 ጊዜ ይጸልይ ነበረ። የጸሎቱ ልማድ በባርነት ዘመኑ የነበረ ጸሎት ዛሬም በከፍታ ዘመኑ በሕይወቱ ነበረ። አንድ ነገር ስብከት ሲሳካልን መጸለይ እንረሳለን። ዝማሬ ሲሳካልን መጸለይ እንረሳለን። ታላላቅ ሰዎች ተርታ ስንቀመጥ መጸለይ እንረሳለን። ህንፃ ከሰራን መጸለይ እንረሳለን። ነገሮች ከተሟሉልን መጸለይ እንረሳለን። ዛሬ ግን እንጸልይ፣ እንጸልይ። ምክንያቱም ከምናገለግላቸው ሰዎች የበለጠ የምናገለግለው እግዚአብሔር እርሱ ይፈልገናል። እርሱ ከኛ ጋር ህብረት ይፈልጋል። እርሱ ከኛ ጋር መነካካት ይፈልጋል። እርሱ ከኛ ጋር ጠረን መዓዛችንን ይፈልጋል። ቅዱሳን፣ ስለዚህ እንጸልይ። ያለንበት ቦታ የሰራነው ቤት ጸሎት አያዘናጋን። የምነዳው መኪና ጸሎት አያዘናጋን። እግዚአብሔር የባረከልን ልጆቻችን ጸሎት አያዘናጋን። ብዙዎቻችን መንፈሳዊ ክሳት ይታያል። ቆንጆ ነው መማር፣ ቆንጆ ነው እነሆ እልፍ ማለት፣ ግን ወንጌል ትክክለኛውም ተልኮን እንዲያከናውን የተላከበትን ተልኮ እንዲደርስ ጸሎት በጣም ወሳኝ ነው። ጸሎት በሕይወታችን ከሌለ ልንሰብክ እንችላለን፣ ልንዘምር እንችላለን። አሁንም ደግሜ እላችኋለሁ፣ የትውልድን ልብ ግን ማግኘት አንችልም። የወጣቶቻችንን ልብ ማግኘት አንችልም። የዘመኑን ክፋት ጥሰን ማለፍ አንችልም። ኃይል ያለው መልእክት ውስጣችን አይወጣም። የዲያብሎስን ስራ የሚያፈርስ መልእክት ውስጣችን አይወጣም። ዛሬ ቤተ ክርስቲያን ብዙ ምእመን አላት፣ ብዙ የተለወጠ ሕዝብ የላትም። ብዙ ነገር ቤተ ክርስቲያን ውስጥ አለ፣ የጸሎት ጉልበት ግን የለም። ከፍተኛ የጸሎት ድርቅ እያጠቃን ነው። ጸሎት ልማድ አይደለም፣ ጸሎት ሕይወት ነው። ጸሎት ወደ ቅድስተ ቅዱሳኑ ገብተን የእግዚአብሔርን ሐሳብ ተቀብለን የምንወጣበት ነው። ጸሎት ሩቅ ሰዓት መጸለይ አለብን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ራሱ እግዚአብሔር ሆኖ እነሆ በአገልግሎት ዘመኑ ያሳለፈው እጅግ የሚጸልይበት ጊዜ ነበረ የምናየው። ረጅም የጸሎት ሕይወት ነበረው። 40 ቀንና 40 ሌሊት ይጸልይ ነበረ። ከደቀ መዛሙርቱ ፈቀቅ ብሎ ይጸልይ ነበረ። ነገሮችን ሁሉ በጸሎት ነበረ የሚያሳልፈው። የአብን ፈቃድ ያከናወነበት ትልቁ መንገድ ጸሎት ነበረ። ዛሬ የእግዚአብሔር ሕዝብ ጸሎት በሕይወታችን እንዴት ነው? ባልና ሚስቶች አብራችሁ ትጸልያላችሁ ወይ? ከልጆቻችሁ ጋር ትጸልያላችሁ ወይ? የቤታችሁ መሰዊያ እንዴት ሆኗል? አመድ ለብሷል ወይንስ እሳት አቀጣጥሏል? አገልጋይ እንዴት ነው ያለው? ቃሉን ስትከፍተው ቃሉ ያናግርሃል። ጸሎት፣ የጸሎት ድካም በሕይወታችን አለ። ኃይላችን የጥበቃችን ምንጭ ጸሎት ነው። አየነው በዚህ በአስቸጋሪ በሽታ እንደ ሰደድ እሳት በሚሄድበት ብዙ ቅዱሳን ተስፋ ቆርጠዋል። ብዙዎች ከከፍታቸው ወርደዋል። ብዙዎች በሐዘን ተመትተዋል። ምክንያቱም መጀመሪያ የጸሎት እርሾ በሕይወታችን አልነበረም። በሌሎች ጸሎት ነበር የምንኖረው። ሙሴ ባስከፈተው በዮርዳኖስ በኤርትራ ባህር ላይ ትውልድ ተሻገረ። ኢያሱ ደግሞ ባስከፈተው ዮርዳኖስ ላይ ትውልድ ተሻገረ። አሁን ግን ያለንበት ሌሎች ባስከፈቱት የምንሻገርበት ዘመን ላይ አይደለንም ያለነው። ራሳችን ጸልየን ራሳችን የምንሻገርበት ዘመን ላይ ነው ያለነው። ስለዚህ ኃይላችን ደክሟል ስለማንጸልይ፣ ከእግዚአብሔር ሰምተን መናገር ያቅተናል ስለማንጸልይ። እግዚአብሔር የሚገኘው መሰዊያችን ላይ ነው። እግዚአብሔር ፊቱን የሚያበራው መሰዊያችን ላይ ነው። እግዚአብሔር የሚያስታጥቀን መሰዊያችን ላይ ነው። እነሆ ክፉዎችን ሁሉ የሚጥለው መሰዊያችን ላይ ነው። ዛሬ መሰዊያችን ፈርሷል። አዎ፣ መሰዊያችን ፈርሷል። ስለዚህ ወደ ጸሎት እንመለስ። የእግዚአብሔር ኃይል የሚለቀቅበት ስፍራ ጸሎት ላይ ነው። የእግዚአብሔር ኃይል፣ የእግዚአብሔር ድምፅ፣ የእግዚአብሔር ሐሳብ፣ እውነት የሆነው ነገር ዛሬ ላይ ቆመን ነገን ማየት የምንችለው፣ ጉዟችን መቀጠል የሚችለው የጸሎት ሕይወታችን ሲታደስ ነው። ኢየሱስ ክርስቶስ የጸሎቱን ኃይል በደንብ አድርጎ ያውቃል። ነገሮች ሁሉ ከብደው ሲመጡ ወደ ጸሎቱ ነው የሚገባው። አዎ። ስለዚህ እኛ ዛሬ ጸሎታችን ምን ይመስላል? ለመብላት እንኳን የምንወስደውን ጊዜ ለመጸለይ አንወስድም ጊዜ። ስለዚህ ኃይል ያስፈልገናል። የእግዚአብሔር የጦር ዕቃው ጸሎት ነው። በዘመናት መካከል የእግዚአብሔርን ስራ የሰሩ፣ በአሸናፊነትና በድል የወጡ፣ በተለያየ ነገር ውስጥ ገብተው አሸንፈው የወጡ የጸሎት ሰዎች ናቸው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ኤፌሶን 6:10 ላይ ሲናገር ሐዋርያው ጳውሎስ እንዲህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በቀረውስ ይሄንንም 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 ብላችኋል። አንድ ነገር ልንገራችሁ፣ በጌታ በኃይሉ ችሎት፣ የኃይሉ ችሎት የሚባል ነገር አለ። ኃይሉ የሚችለው ነገር አለ። ኃይሉ የሚገዛው ነገር አለ። ኃይሉ የሚነቅለው ነገር አለ። ኃይሉ የሚጥለው ነገር አለ። ያ ሚስጥር ጸሎት ይባላል። ክብር ለኢየሱስ ይሁን። ተንበርክከን ያላፈረስነውን የጠላት መንደር ቁመን መድረክ ላይ ፍረስ ብንለው ዘባርቀን እንወርድ ይሆናል እንጂ አፍርሰን አንወርድም። ምክንያቱም ተንበርክከን ያልሰራነውን ነገር ቁመን ማገልገል አንችልም። ብዙ ስብከቶች አሉ በአሁን ጊዜ፣ በጣም ጥሩ ነው፣ እግዚአብሔር ይመስገን። ብዙ ዝማሬዎች አሉ፣ እግዚአብሔር ይመስገን። ትውልድ አሻጋሪ፣ ዘመን አሻጋሪ፣ የክፉን ቀን አሻጋሪ፣ የትውልድን ጉልበት የሚያበረቱ፣ የሚያፈረጥሙ፣ እውነት የሆነውን ነገር ጥሰው ሄደው እንዲያዩ፣ ዛሬ ላይ ቆመው ነገ ድል እንዳለ የሚያስቡበት መልእክት ነው ወይ? ስለዚህ ኃይል የሚባል ነገር አለ። በኃይሉ ችሎት የበረታችሁ ሁኑ ይላል። በጣም የሚገርም ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ዲያብሎስ ኃይለኛ ሽንገላ አለው። ዲያብሎስ መቼም የሚገርም ነገር ነው። ከኤደን ገነት ጀምሮ የስራ ልምድ ያለው ነው። ይሄን ረጅም የስራ ልምድ ያለውን ክፉ መጣል የምንችለው በጸሎት ነው። ብዙ ስለ ጸሎት ይሰበካል። እኔም ዛሬ እንጸልይ ነው ጥያቄ። ስለዚህ እንደዚህ ይለናል፣ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የዕቃ ጦር ልበሱ። የሚለበስ ነገር አለ። ዓይናችን ላይ፣ ጆሮአችን ላይ፣ እጃችን ላይ፣ አካላችን ላይ የምንለብሰው ነገር አለ። ያ የምንለብሰው ነገር የሚገኘው መሰዊያው ላይ ነው። ያ የሚለበሰው ነገር የሚገኘው ጸሎት ላይ ነው። ያ ጠላት ሊቋቋመው የማይችል፣ በየትኛውም ታክቲክ ቢመጣ፣ በየትኛውም ጥበብ፣ በየትኛውም መገለጥ ቢመጣ ሊያገኘን የማይችል፣ ትውልድን ሊያገኝ የማይችል፣ የቤተ ክርስቲያንን ጉልበት ሊያገኝ የማይችል፣ ምእምኑ መጸለይ ሲጀምር ነው። ጉባኤው መጸለይ ሲጀምር ነው። ፓስተሮች እናንበረክካለን፣ አንንበረከክም። ሐዋርያቶች እናንበረክካለን፣ አንንበረከክም። ነቢያቶች እናንበረክካለን፣ አንንበረከክም። ዛሬ ግን እንጸልይ። ከፊት ለፊታችን ያለው ዘመን የእግዚአብሔር ዘመን ነው። ራሳችንን አሳይተን፣ ንግግራችንን አሳምረን፣ ቃላት ከቃላት ጋር አጋጭተን የምንወጣበት ሳይሆን ጸልየን ከመቅደሱ ከቅድስተ ቅዱሳን የወጣ፣ ከእግዚአብሔር አደባባይ የወጣ እውነት የሆነ ነገር ተናግረን ሰብከን መገለጡንም አምጥተን የምንወጣበት ዘመን ነው ያለው ከፊት ለፊታችን። ምክንያቱም እግዚአብሔር አምላክ ያስቀመጠውን መንጋ ይቀባል። ውረድ የምትባልበት ዘመን ይመጣል። ይህም መልእክት ከጌታ አልተቀበልክም የሚባልበት ዘመን ይመጣል። ምክንያቱም እነሆ እግዚአብሔር በፊቱ የቆዩትን፣ ከሱ የበሰለውን ምግብ የበሉትን፣ ከሱ እነሆ የታጠቁትን፣ ከሱ ዘንድ የለበሱትን የሚያቆሙበት ዘመን ነው ከፊት ለፊታችን ያለው። ስለዚህ እንጸልይ፣ አጥብቀን እንጸልይ። የጸሎት ጊዜ ይኑረን። ግርፋ ይሁን ነገራችን። ከልባችን አውጥተን አገጣጥመን የምንሰብካቸው ስብከቶች የሰዎችን አእምሮ ያደልባሉ እንጂ የሰዎችን ልብ አይለውጡም። ወገኖች፣ ሰው በስሜት ይጮኻል እንጂ ተለውጦ አይጮህም። ከመቅደሱ ከማደሪያው እርግጠኛ ሕያው የሆነ ነገር ስናመጣ አሮጌውን ነገር እያወጣ አዲሱን ይከታል። ሸፋፋውን እያወጣ ቀናውን ያመጣል። ጠማማውን እያወጣ እነሆ ቀጥታውን ያመጣል። ውሸትን እያወጣ እውነትን ያመጣል። የእግዚአብሔር ቃል በስልጣን ይሰበካል፣ በጉልበት ይሰበካል። አልነካም የሚል ልብ አይኖርም። አልነካም የሚል ማንነት አይኖርም። ምክንያቱም የእግዚአብሔር ቃል የማሸነፍ ብቃት አለው። ይሄ የሚሆነው መቼ ነው? ስንጸልይ ነው። ብዙ ቃል ይሰበካል፣ ብዙ ቃል ይፈሳል፣ ግን አይጸለይበትም። ተጸልዮ የመጣበት ቢሆን ኖሮ እያሸነፈ ይሄዳል። ጸልየን የምናመጣው መልእክት ኃይል አለው። ስለዚህ ነው በዚህ ላይ ሲናገር እዚሁ ኤፌሶን ላይ እንዲህ ይላል 12፣ መጋደላችን ከደምና ከስጋ ጋር አይደለምና፣ መጋደላችን ከደምና ከስጋ ጋር አይደለም። ስለማንጸልይ የምንጋደለው ከደምና ከስጋ ጋር ነው። ስለማንጸልይ የምንዋጋው ከከሊትና ከከሌ ጋር ነው። ወገኖች፣ በዛ ውስጥ ሆኖ የሚጠቀመውን ጠላት ማፍረስ የምንችለው ስንጸልይ ነው። በሰዎች እየተጠቀመ የሚያጣምመውን ነገር፣ የእግዚአብሔርን ሐሳብ የሚያበላሽ፣ የቤተ ክርስቲያን ውበት ደምግባቷን የሚያበላሽ፣ ዝርግፍ ጌጥነቷን የሚያበላሽ፣ ጠረን መዓዛዋን የሚያበላሸውን ቀጥታ አግኝተን ግንባሩን መምታት የምንችለው ስንጸልይ ነው። እንደዚህ ነው የሚለው የእግዚአብሔር ቃል። መጋደላችን ከደምና ከስጋ ጋር አይደለም። ለምንድን ነው ከደምና ከስጋ ጋር የምንጋደለው? አንጸልይም። በርከክ ብለን አፍርሰነው ቢሆን ኖሮ መቆም አይችልም፣ አቅም የለውም። ከዛ ይቀጥልና እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች። በጣም ደስ የሚል ቃል ነው። ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች። ዓለም በአንድ ነገር ቁጥጥር ስር ናት ያለችው፣ በሰይጣን ቁጥጥር ስር። ሰባኪ አይደለም የሚያወጣት፣ ዘማሪ አይደለም የሚያወጣት። በሰይጣን ቁጥጥር ስር ያለችውን ዓለምን የሚያወጣት የጸሎት ሰው ነው። ከዛ በኋላ ነው ቃሉን መዝራት የምንችለው። ከዛ በኋላ ነው መዘመር የምንችለው። ዓለም በቁጥጥር ስር ናት። በማ ቁጥጥር ስር? የጸሎት ሰው ነው። ከዛ በኋላ ነው ቃሉን መዝራት የምንችለው። ከዛ በኋላ ነው መዘመር የምንችለው። ዓለም በቁጥጥር ስር ናት። በማ ቁጥጥር ስር? በሰይጣን፣ በገዢዎች፣ በአስጨናቂዎች፣ ዘመናዊ እየሆኑ በሚነሱ። ስለዚህ ጉልበታችን ተበልቷል። ስብከታችን ተልእኮውን አላሟላም፣ አላሳካም። ስለዚህ የእግዚአብሔር ቃል ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይላል። ከማ ጋር እንኳን እንደምንዋጋ ያላወቅነው ስለማንጸልይ ነው። ብንጸልይ ግን ቀስቶቻችንን ከደምና ከስጋ ጋር አንስተን እነሆ ከነዚህ ከርኩሳን መናፍስት ጋር እናደርጋለን። ስለዚህ እንጸልይ። ወንጌል መሮጥ የሚችለው በሚጸልዩ ሰዎች ነው። ወንጌል ፍሬያማ መሆን የሚችለው በሚጸልዩ ሰዎች ነው እያለ ይናገራል። ስለዚህ ይላል በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ዕቃ ጦር አንሱ ይላል። ዕቃ ጦራችን የምናነሳው በጸሎት ነው። እኛ ድካማችን የምናውቀው በጸሎት ነው። ስለዚህ እንጸልይ፣ አገልጋዮች እንጸልይ። በጣም ደስ ይላል። ኮቪድ በገባበት ጊዜ ሰው ሁሉ ወደ ቤቱ ገባ። ሰው ሁሉ ወደ ቤቱ ገባ። ሰው ሁሉ ግን ወደ እግዚአብሔር ልብ አልገባም። ወደ ቤት መግባትና ወደ እግዚአብሔር ልብ መግባት ለየብቻ ናቸው። እግዚአብሔር ግን ወደ ቤት የምንገባበትን ጊዜ ሲያመጣ ወደ ልቡ የምንገባበትን መንገድ ነበር ያዘጋጀው። ያም ጸሎት ነው። አዎ።
ስለዚህ እንጸልይ። የሚጸልዩ ሰዎች እንኳን ምድራዊ ነገር ሰማያዊ ነገር ያስከፍታሉ። ሰማያን ያስከፍታሉ። ሉቃስ 3:21 ላይ በጣም የሚያስደንቅ ቃል አለ። የእግዚአብሔርን ሐሳብ ስናገለግል በጸሎት እስካልታጀበ ድረስ ሰዋዊ ነው። ስጋ ስጋ ይሸታል። መልእክቶቻችን መንፈሳዊ መሆን የሚችሉት በጸሎት ሲታጀቡ ነው። ሉቃስ 3:21 ላይ እንደዚህ የሚል ቃል አለ። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ ይላል። እነሆ ሲጸልይ የእግዚአብሔር ልጅ ራሱ እግዚአብሔር፣ ሃሌሉያ፣ ኦ ሃሌሉያ! እነሆ የእግዚአብሔር ልጅ ኢየሱስ ክርስቶስ ሲጸልይ ሰማይ ተከፈተ። ወገኔ፣ በተዘጋ ሰማይ አገልግሎት ምን ትርፍ አለው? በተዘጋ ሰማይ ሩጫ ምን ትርፍ አለው? በተዘጋ ሰማይ ጉባኤው እድር መስሎ፣ ጉባኤው ዕቁብተኛ መስሎ፣ አስራትና መባ ለመክፈል ተዘጋጅቶ እንደመጣ ሲመለስ ሳይቀየር ሳይለወጥ ተሸክሞ የመጣውን ጥያቄ ተሸክሞ ሲመለስ፣ እያዘነች የመጣች እያዘነች ስትመለስ፣ ህዝቡን ወደ ጸሎት እንመልሰው። ህዝቡን እግዚአብሔር ወደ መፈለግ እንመልስ። ህዝቡን እናጸልየው፣ እንጸልይ። ይሄ ነው የእግዚአብሔር ቃል የሚለው። ህዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ። ሃሌሉያ! ከዚህ በኋላ ሰማያት የሚያስከፍቱ የጸሎት ሰዎች ናቸው የኢትዮጵያን ታሪክ የሚለውጡት። ሲጸልዩ ሰማይ የሚያስከፍቱ ሰዎች ናቸው የኢትዮጵያን አካሄድ የሚያስተካክሉት። ከዚህ በኋላ ሲጸልዩ ሰማይ የሚያስከፍቱ ናቸው የኢትዮጵያን ቤተ ክርስቲያን የሚቀይሩት። ከዚህ በኋላ ሲጸልዩ ሰማይ የሚያስከፍቱ ናቸው ወደ ተባለው በረከት፣ ወደ ትንቢቷ፣ ወደ ራእዩዋ፣ ወደ መገለጧ ምድሪቱን ማስገባት የሚችሉት። እንጸልይ ቅዱሳን፣ እንጸልይ። ህንፃ ሰራን ማለት እኮ ተሳካ ማለት አይደለም። በሌላው ዓለም ብዙ የተሰሩ ህንፃዎች ተሽጠዋል። ብዙ የተሰሩ ህንፃዎች ለፊልም ቤት ሆነዋል። ይሄ አይደለም የስኬታችን ጥግ። ልዑሉን ከነ ውበቱ እንፈልገው፣ ከነ ደም ግባቱ እንፈልገው፣ ከነ ኃይሉ እንፈልገው። እግዚአብሔር ሲናገረን በግል እንስማ። እነሆ ሲራመድ በቤታችን እንስማ። ኮቴውን እንስማ፣ ሹክሹክታውን እንስማ እንደቀደሙት አባቶቻችን። እኛ ጠገብን ማለት ሁሉ ጠገበ ማለት አይደለም እኮ። ስለዚህ ሰማይ የሚያስከፍት ጸሎት ያስፈልገናል። ስለዚህ ኃይል የሌለው ጸሎት በተዘጋ ሰማይ ላይ ነው ወገኖቼ። ኃይል የሌለው ጸሎት በተዘጋ ሰማይ እየነጠረ ይመለሳል። ጸሎት ኃይል ያስፈልገዋል። ኃይል ያለው ጸሎት ሰማያዊውንም ምድራዊንም በረከት ያስለቅቃል። ማንን እንደምንፈልግ እናውቃለን። ጸልየው የሚያገለግሉ ሰዎች ያስታውቃሉ። ከአባታቸው ጋር ተነካክተው የመጡ ጠረን አላቸው፣ መዓዛ አላቸው፣ ኮቴያቸው ያስታውቃል። ስለዚህ ዛሬ ወገኖቼ ከፊት ለፊታችን ላለው ለክርስቶስ ኢየሱስ ምጽአት ትውልድን ለማዘጋጀት ማሳየት የሚገባን በር አለ። ጸሎት፣ ቅርጽ ያለው ጸሎት፣ አድራሻ ያለው ጸሎት፣ መልስ የሚያመጣ ጸሎት፣ የእግዚአብሔርን ልብ የሚነካ ጸሎት፣ ጸሎት ያስፈልገናል። ስብከት በአእምሮ እውቀት ይሰበካል። ስብከት እነሆ ዝማሬ ግጥም ከግጥም ጋር ተጋጥሞ ይዘመራል። ጸሎት ግን በኮፒ አይቻልም። ስለዚህ ዛሬ ወደ ህይወታችን እንመለስ። ለሚጸልይ ሰው የህይወት መዓዛ አለው። የሚጸልይ ሰው በክፉ ቀን የጸና ነው። የሚጸልይ ሰው ወጀብ ግራ አያጋባውም። የሚጸልይ ሰው ፊቱ ያበራል። የሚጸልይ ሰው አምላኩን ፊት ለፊት ያየዋል። ስለዚህ ይሄ ቅርጽ አልባ ክርስትናችን መስመር የሚይዘው ስንጸልይ ነው። ትውልዱን ወደ ጸሎት እናምጣው። ቅርጽ ወዳለው ጸሎት እናምጣ። ወደ ትክክለኛ ጸሎት እናምጣ። መጽሐፍ ቅዱሳዊ ወደሆነ ጸሎት እናምጣ። ክብር ለኢየሱስ ይሁን። ስለዚህ በሰላሙ ጊዜ ጸሎትን ከተለማመድን በጭንቅ ጊዜ ጸሎት አይጠፋንም። ብዙ ሰዎች ጸሎት ሲጠፋቸው አይተናል። ስለዚህ ወደ ጸሎት እንመለስ። የአባቴ ብሩካን እንጸልይ፣ አጥብቀን እንጸልይ፣ በጸሎት እንቆፍር፣ የእግዚአብሔርን ሐሳብ እናግኝ። ማቴዎስ 26 ላይ የእግዚአብሔርን ቃል ላንብብላችሁ። ጌታ ይባረክ ለዘለዓለም። ስለዚህ ጸሎት ሰማያትን ያስከፍታል። 26:39 ላይ እንደዚህ የሚል ቃል አለ። ጌታ ይመስገን። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልስ ይህችን ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወደው አይሁን አለ። እልፍ ብሎ ጌታ ኢየሱስ ክርስቶስ ይጸልይ ነበር። የጌታ ኢየሱስ የትንሣኤው ስኬት የጅማሬው ጸሎት ነው። ፍጻሜያችንን የሚያሳምርልን የጅማሬያችን ጸሎት ነው። ጸሎት ዘር ነው። ክብር ለእግዚአብሔር ይሁን። ጸሎት ፍሬ ነው። ጸሎት የዓይናችን ቅድስና፣ የአንደበታችን ቋንቋ፣ የጆሮአችን አሰማም፣ የእግራችን አካሄድ፣ የእጃችን አዘረጋግ ነው። ስለዚህ እንደዚህ ብሎ ጸለየ ጌታ ኢየሱስ። ጥቂትም ወደፊት እልፍ ብሎ በፊት ወደቀና ሲጸልይ አባቴ ቢቻልስ ይህችን ጽዋ ከኔ ትለፍ አለ። አዎ፣ በአባትና በልጅ መካከል ያለ ህብረት ጸሎት ነው። ስለዚህ ቅዱሳን ዛሬ ርዕሴ ምንድን ነው? እንጸልይ። ጸሎት በአጭር መልእክት አያልቅም፣ ግን ለመቀስቀስ ያህል ነው። ለመቀስቀስ ያህል ነው። 1 ሰዓት የምትጸልይ ወደ 2 ሰዓት ግቡ። 2 ሰዓት የምትጸልይ ወደ 3 ሰዓት ግቡ። ክብር ሁሉ ለእግዚአብሔር ይሁን። ጸሎት ያድጋል። ጸሎት ይፈረጥማል። ጸሎት ፍንዳታን ያመጣል። ጸሎት revival ያመጣል። ስለዚህ የጸሎት revival በኢየሱስ ክርስቶስ ስም በኢትዮጵያ ላይ ይነሳ። እግዚአብሔር አምላኬ እጸልያለሁ፣ በምድሬ ላይ የጸሎት revival ይነሳ። ታናሽም ታላቅም ወደ መሰዊያው ይመለስ። እነሆ ፊቱን ወደ አንተ ያድርግ። ያልተጸለየ ጸሎት በዚች ምድር ላይ ይጸለይ። ያን ጊዜ ያልተነካ ይነካል፣ ያልተወረሰ ይወረሳል፣ ያልተያዘ ይያዛል፣ ያልተነቀለ ይነቀላል። በኢየሱስ ክርስቶስ ስም መቀጠል የሌለበት ያቆማል። ዛሬ እግዚአብሔር ሆይ በምድሬ ላይ የጸሎት revival በየቤተ ክርስቲያን በየጓዳው እንዲነሳ ጸለይኩ። እግዚአብሔር ሆይ ጸሎቴን እንደሰማኝ አምናለሁ። ስለሚሆንም ክብር ምስጋና ላንተ ይሁን። በተወደደውና በከበረው ሊመጣ ባለው በልጅ በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ይባርካችሁ። ወዳችኋለሁ ቅዱሳን። እንጸልይ። ተባረኩ።